የፓርቲዎቹ የምርጫ ማኒፌስቶች ምን ይላሉ? አምና ይካሄዳል ተብሎ ሲጠበቅ የነበረው ስድስተኛው ጠቅላላ ምርጫ ዓለም አቀፍ ወረርሽኝ ሆኖ በተከሰተው የኮቪድ-19 ወረርሽኝ ሳቢያ ወደ ዘንድሮ ተሸጋግሮ የፊታችን ግንቦት 28 ቀን 2013 ዓ.ም በአገር አቀፍ ደረጃ፣ ሰኔ 5 ቀን 2013 ዓ.ም ደግሞ በአዲስ አበባና በድሬዳዋ ከተማ አስተዳደሮች እንዲካሄድ ቀን ተቆርጦለት የተለያዩ እንቅስቃሴዎች በመከናወን ላይ ናቸው። የዘንድሮ ጠቅላላ ምርጫ የፌዴራልና የክልል ምክር ቤት አባላትን ከመምረጥ ባለፈ አዲስ ለተመሰረተው የብልጽግና ፓርቲ በአገሪቱ ዲሞክራሲያዊ ስርዓት ከመገንባት አንጻር አይነተኛ ፈተና እንደሆነ የሚገልጹ በርካቶች ናቸው። ከዚህ አኳያ በተቃውሞ ጎራ የሚገኙ የተወሰኑ ፖለቲከኞች ግንቦት 28 ቀን 2013 ዓ.ም የሚካሄደውን ጠቅላላ ምርጫ እንደ ስድስተኛ ሳይሆን እንደ መጀመሪያ ምርጫ የሚቆጠር ነው በማለት የሚጠቅሱት ቢሆንም፣ በሂደቱ ግን አጋጠመን የሚሉት በርካታ ውጣ ውረድ በዝርዝር በማቅረብ መታረም ያለባቸው በርካታ ጉዳዮች እንዳሉ በመጥቀስና አፋጣኝ መፍትሄ በመሻት ላይ ይገኛሉ። ስድስተኛውን ጠቅላላ ምርጫ በስኬት ለማከናወን እየተንቀሳቀሰ የሚገኘው የኢትዮጵያ ብሔራዊ ምርጫ ቦርድ የተለያዩ መርሃ ግብሮችን ያከናወነ ሲሆን፣ አሁን የመጨረሻ ምዕራፍ ሊሰኝ የሚችለውን የመራጮች ምዝገባ እያከናወነ ይገኛል። ምንም እንኳን ቦርዱ የምርጫ ጊዜ ሰሌዳውንና መርሃ ግብሮቹን ይፋ ቢያደርግም፣ ከክልሎች አስተዳደር አካላት ያለመተባበር በተለያዩ የአገሪቱ ክፍሎች በሚያጋጥሙ የጸጥታ ስጋቶች ሳቢያ በመጀመሪያ የወጣውን የጊዜ ሰሌዳ ሲከልስና ቀድመው የወጡ መርሃ ግብሮችን ለማራዘም ሲገደድ ተስተውሏል። ከመጀመሪያው የእጩዎች ምዝገባ በታቀደለት ዕለት አለመጀመሩን ተከትሎ የፖለቲካ ፓርቲዎች ባቀረቡት አቤቱታ ሳቢያ መራዘሙ የሚታወስ ሲሆን፣ አሁን በመከናወን ላይ የሚገኘው የመራጮች ምዝገባም ቢሆን ይጠናቀቃል ከተባለበት ሚያዝያ 15 ቀን 2013 ዓ.ም ከ2 እስከ 3 ሳምንታት ጊዜ መራዘሙን ከግምት በማስገባት ቦርዱ ነገሮች አልጋ ባልጋ እንዳልሆነለት ማሳያ እንደሆነ የሚገልጹ በርካቶች ናቸው። ቦርዱ ከጸጥታና ከቁሳቁስ አቅርቦት አንጻር ከሚገጥሙት ፈተናዎች ባሻገር በዚህ ምርጫ ላይ ጥላውን ያጠላበት ሌላው ጉዳይ ደግሞ በኦሮሚያ ክልል የሚወዳደሩ ተቃዋሚ ፓርቲዎች በተለይ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከምርጫው ራሳቸውን ማግለላቸው ተጠቃሽ ነው። ምንም እንኳን ስድስተኛው ጠቅላላ ምርጫ በቦርዱ በኩልም ሆነ በተወሰኑ ተቃዋሚዎች ዘንድ ፈታኝ የሆኑ ተግዳሮቶች እንዳጋጠሙት የሚገለጽ ቢሆንም፣ በምርጫው የሚሳተፉ ፓርቲዎች ደግሞ የምርጫ ማኒፌስቶዎቻቸውን ይፋ በማድረግ ቢመረጡ ለመራጮቹ 5 ዓመታት ለመስራት የተለሙትን እቅድ በማቅረብ ቃል በመግባት ላይ ይገኛሉ። በምርጫው የሚሳተፉት ገዢው ብልጽግና ፓርቲ እንዲሁም ተቃዋሚ ፖለቲካ ፓርቲዎች ማኒፌስቶቻቸውን ለሕዝብ ያቀረቡ ሲሆን፣ በአጠቃላይም ቢመረጡ ለማከናወን ያቀዷቸውን ትልሞች ከማቅረብ ባሻገር በተመሳሳይ ዜጎች በመብታቸው ተጠቅመው የሚፈልጉትን አይነት መንግስትና አስተዳደር እንዲመሰረቱ ጥሪ በማቅረብ ላይ ናቸው። ከዚህ አንጻር ገዢው ፓርቲ ብልጽግናም ሆነ ተቃዋሚዎቹ ፓርቲዎች ያላቸውን ራዕይ፣ ተልዕኮ እንዲሁም ዝርዝር አቋማቸውን በተመለከተ ያቀረቡ ሲሆን፣ አብዛኞቹ ሪፖርተር ተመለከትኳቸው ያላቸው ማኒፌስቶች ለብሔራዊ መግባባትና ስምምነት ቅድሚያ ሰጥተው እንደሚሰሩ ያትታሉ። ከዚህ በተጨማሪም ፓርቲዎቹ ቢመረጡ በመጪዎቹ 5 ዓመታት ለመተግበር ያቀዷቸውን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ከውጭ ግንኙነት አንጻር ያሏቸውን አማራጮች ሀሳብ ያካተቱበት ማኒፌስቶ አቅርበዋል። በማኒፌስቶዎች ውስጥ ተመሳሳይነት ያላቸው ጉዳዮች ያሉትን ያክል እያንዳንዳቸው ፖለቲካ ፓርቲዎች ቢመረጡ በልዩነት ለመከወን ያለሟቸውን ጉዳዮች እንደሚከተለው ይቃኛሉ። የባህር በር ባለቤትነት ድርድር የሚጠይቀው ኢሶዴፓ። በመሰረታዊ የአገሪቱ ጉዳዮች ላይ ብሔራዊ መግባባት መፍጠር ለአገሪቱ እጅግ አስፈላጊ መሆኑን በመጥቀስ ለዚህ ዓላማ ተግባራዊነት ከፍተኛ ትኩረት ሰጥቶ እንደሚሰራ በማኒፌስቶ ያስታወቀው በአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ የሚመራው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ነው። በዚህም መሰረት በመሰረታዊ የሀገራችን ጉዳዮች ላይ ሁሉም የፖለቲካ ኃይሎች የሚወያዩበትና በጋራ መግባባት ላይ የሚደርሱበትን የውይይት መድረክ እንዲዘጋጅና ብሔራዊ መግባባት ላይ እንዲደረስ ሁኔታዎችን ያመቻቻል በማለት ፓርቲው ተመርጦ ስልጣን ሲይዝ አስቀድሞ የሚያከናውነው ብሔራዊ መግባባትን ለማምጣት የሚያስችል መድረክ መፍጠር መሆኑን አስታውቋል። በአገሪቱ የፖለቲካ ልሂቃን ዘንድ በተደጋጋሚ ከሚነሱ አወዛጋቢ ጉዳዮች አንዱ የባህር በር ባለቤትነት የተመለከተው ነው። ከዚህ አንጻር የኢትዮጵያ ጥቅሞችና መብቶች ለሌላ ወገን አሳልፈው የሰጡትንና የሚሰጡትን ስምምነቶች እንደማይቀበል በመግለጽ የባህር በር ባለቤትነት ጉዳይ እንደገና ድርድር እንዲካሄድበትና በአግባቡ መብታችንና ጥቅማችንን በሚያስከብር መልኩ ለሰላማዊ መፍትሄ ያለመታከት ይሰራል በማለት ኢሶዴፓ በጉዳዩ ላይ ያለውን አቋም በማኒፌስቶ አማካኝነት ይፋ አድርጓል። ከዚህ በተጨማሪም ኢሶዴፓ ተመርጦ ስልጣን ቢይዝ ሌሎች የሀገሪቷ ቋንቋዎች የስራ ቋንቋ እንዲሆኑ እንደሚሰራም፣ ከአማርኛ በተጨማሪም ሰፊና ብዛት ያላቸው ህዝቦች የሚናገሯቸውን ቋንቋዎች ተጨማሪ የፌዴራል መንግስቱ የስራ ቋንቋዎች ይሆናሉ በማለት ቃል ገብቷል። ፓርቲው ከሚከተለው የሶሻል ዲሞክራሲ ርዕዮተ ዓለም ጋር በሚጣጣም ሁኔታ በርካታ መሰረታዊ አገልግሎቶችን ለዜጎች ከክፍያ ነጻ አሊያም በዝቅተኛ ክፍያ ለመስጠት የተለመው ኢሶዴፓ ሴተኛ አዳሪዎችን፣ ጎዳና ተዳዳሪዎችንና በልመና ህይወታቸውን የሚመሩ ዜጎችን ማህበራዊ ዋስትና ለማረጋገጥ እንደሚሰራም ቃል ገብቷል። ከዚህ በተጨማሪም አካል ጉዳተኞች ችግሮቻቸውን ያገናዘቡ የትምህርትና የሙያ ስልጠናዎችን እንዲያገኙ እንደሚያደርግ እንዲሁም ጧሪ ቀባሪ ያጡ አረጋውያንና ወላጅ አልባ ህጻናት በመንግስትና በተለያዩ በመንግስታዊና መንግስታዊ ባልሆኑ ድርጅቶች አማካኝነት እንክብካቤ እንዲደረግላቸው ፓርቲው ቃል ይገባል። በአሁኑ ወቅት በአገሪቱ የተለያዩ ክልሎች የተዋቀረው ልዩ ኃይል ከፍተኛ የደህንነት ስጋት እንደሆነ የሚገልጸው ኢሶዴፓ ቢመረጥና የመንግስት ስልጣን ቢይዝ ይህንን ኃይል በማፍረስ በፖሊስ ደረጃ እንዲደራጅ እንደሚያደርግም ቃል ገብቷል። የነእፓ የአካታች ብሔረ መንግስት ግንባታ ጥሪ። በቅርቡ የአገሪቱን የፖለቲካ ምህዳር ከተቀላቀሉት ፓርቲዎች ለዘብተኛ ሊበራሊዝም እንደሚከተል የሚገልጸው ነጻነትና እኩልነት ፓርቲ አንዱ ሲሆን ፓርቲው በስድስተኛው ጠቅላላ ምርጫ ዋነኛ ተፎካካሪ ለመሆን እየሰራ መሆኑን ከመጥቀስ ባለፈ ዝርዝር ሀገራዊ ጉዳዮችን ያካተተ የምርጫ ማኒፌስቶ ይፋ አድርጓል። ነእፓ በዋነኝነት የአገሪቱ የታሪክ ትርክት ላይ መዛነፍ እንዳለ በመግለጽ ይህንንም ለማረም እንደሚሰራ በመግለጽ ይህም አካታች የሆነ ብሔረ መንግስት መገንባት የሚለው ዋነኛ አጀንዳው እንደሆነም በማኒፌስቶ አስታውቋል። በኢትዮጵያ ለነገ ተስፋና አብሮነት መሰረት የሚጥል ሚዛናዊ የሆነ የሀገረ መንግስት የታሪክ አረዳድ ያስፈልጋል ብሎ የሚያምነው ነእፓ የሀገሪቱ የቀደመ ታሪክ የድልና የከፍታ አሊያም የሽንፈትና የጭቆና ብቻ እንደነበር በመጥቀስ ሁለቱም የታሪክ ምዕራፎች በቅጡ መረዳት፣ መተንተንና ማስተጋባት ተገቢ እንደሆነ በማኒፌስቶ ያትታል። በመሆኑም የኢትዮጵያን ነባራዊ ሀቅ ታሳቢ ያደረገና ነገን የተሻለ ለማድረግ የሚያግዝ ሚዛናዊ የሀገር ግንባታ ታሪክና አረዳድ መፍጠር ለዛሬ መግባባትም ሆነ ለነገ አብሮነት ቁልፍ ሚና ይኖረዋል በማለት ነእፓ ይህንን አጀንዳ ለማሳካት እንደሚሰራ አስታውቋል። ከዚህ ቀደም የሀገሪቱ የፌዴራሊዝም ስርዓት አተገባበር በርካታ ችግሮች እንዳለበት የሚገልጸው ነእፓ በተለይም የሚከተሉትን መሰረታዊ ችግሮች በሀገሪቱ ሲተገበር የቆየው ፌዴራሊዝም መገለጫ እንደሆነ ይገልጻል። እነዚህም ፌዴራሊዝሙ እውነተኛ አልነበረም፣ ዲሞክራሲ አልባ ነበር፣ የግለሰቦችና የህዳጣንን መብት ማክበር አልቻለም፣ ግጭትና መፈናቀል አስከትሏል፣ የህግ የበላይነት አለመከበር እንዲሁም አገራዊ አለመግባባት የሚሉ ሲሆን እነዚህን ችግሮች ለመፍታትና እውነተኛ ፌዴራሊዝም ለመተግበር ፓርቲው አሸንፎ ስልጣን ቢይዝ የሚገነባው የፌዴራል ስርዓት የክልሎች የድንበር አወሳሰን፣ የህዝብ ፍላጎት፣ ቋንቋን፣ ባህልን፣ የአስተዳደር ምቹነትን እንዲሁም መልክዓ ምድርን ታሳቢ ያደረገ እንዲሆን እንደሚሰራ አስታውቋል። ለትምህርት ከፍተኛ ትኩረት የሚሰጠው ነእፓ በማኒፌስቶ ላይም የፓርቲው እቅዶች ማጠንጠኛ ትምህርት ተኮር የልማት ስትራቴጂ እንደሆነም ገልጿል። አገራችን ያሉባትን ውስብስብ ችግሮች ለመፍታት ዋናውና አስተማማኝ መሳሪያ ትምህርት ነው የሚለው ነእፓ ትምህርት ሰዎች በግል ሕይወታቸው እንዲያውቁ፣ እንዲሰሩና የህይወት ግባቸውን ማሳካት እንዲችሉ የሚያግዛቸው ሲሆን በማህበራዊ ህይወታቸው ሰላምንና ጠንካራ ማህበራዊ መስተጋብርን እንዲፈጥሩ ያስችላቸዋልም ነው ያለው። ትምህርት የለውጥ፣ የነጻነት፣ የእኩልነትና የእድገት ቁልፍ ነው የሚል እምነት እንዳለው በመጥቀስ ጥራቱን የጠበቀ ትምህርት በማስፈን የአገሪቱን ችግር ለመፍታት በምርጫው ጎራ መሰለፉን ነእፓ በማኒፌስቶ ይገልጻል። ለዜጎች እኩል የህይወት ዕድል የሚለው ኢዜማ። በመጪው ምርጫ ከሚሳተፉ ፓርቲዎች አንዱ የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበርካታ ጉዳዮች ላይ የሚያተኩር ማኒፌስቶውን ይፋ ካደረገ ሰነባብቷል። ይህ ፓርቲ ከሚከተለው የማህበራዊ ፍትህ ፖለቲካዊ ፍልስፍና አንጻር የተቃኘ በርካታ አዳዲስ ጉዳዮችን ያካተተ ማኒፌስቶ ለህዝብ የቀረበ ሲሆን አሁን በሀገሪቱ ካለው ብሔር ተኮር ፖለቲካ በተቃራኒ የዜግነት ፖለቲካን መለያው አድርጎ እየሰራ እንደሆነ በማኒፌስቶ ያብራራል። በዚህም መሰረት ከማህበራዊ ፍትህ የፖለቲካ ፍልስፍናው የተቀዳ ዜጎች እኩል የህይወት ዕድል ሊኖራቸው ይገባል የሚል አቋሙን በተመለከተ ለሁሉም እኩል የሚያገለግል ስርዓት ለመፍጠር በማኒፌስቶ ቃል ይገባል። ከዚህ ባሻገርም አሁን በሀገሪቱ እየተተገበረ በሚገኘው የፌዴራል ስርዓት ችግር ያለበት በመሆኑ ሰፋ ወዳለና ሁሉንም አካታች በሆነ መንገድ ሊገነባ እንደሚገባ፣ ኢዜማም ይህንን ለማድረግ የተለያዩ አቅጣጫዎችንና አማራጮች ሀሳቦችን ማዘጋጀቱን ይገልጻል። የዘውግ ማንነት መሰረት ያደረገውን አግላይ መንግስታዊ የፖለቲካ ስርዓትና አደረጃጀት ሁሉም ዜጎች በእኩልነት ወደሚያስተዳድሩበት መንግስታዊ የፖለቲካ ስርዓት ለመቀየር ቁርጠኛ እንደሆነ የሚገልጸው ኢዜማ ለተቋማት ግንባታ ከፍተኛ ትኩረት በመስጠት በከፍተኛ ደረጃ በሰለጠኑ ባለሙያዎች የሚመሩ የደህንነት ማህበረሰብ፣ የመከላከያ ኃይልና የዲሞክራሲ ተቋማትን ከፖለቲካ ወገንተኝነት በጸዳ መንገድ እንደሚገነባ ቃል ይገባል። ከ1960ዎቹ ጀምሮ በሀገሪቱ የፖለቲካ ልሂቃን ዘንድ አጨቃጫቂ ከሆኑ ፖለቲካዊ ጉዳዮች አንዱና ዋነኛው የመሬት ባለቤትነት ጥያቄ በመሆኑ ይህንን ጥያቄ በማያዳግም ሁኔታ ለመመለስ እንደሚሰራ የሚገልጸው ኢዜማ በዚህም መሰረት መሬትን በግል፣ በማህበረሰብና በመንግስት ይዞታነት እንዲያዝ እንደሚያደርግ በማኒፌስቶ ይፋ አድርጓል። አገሪቱ ውስጥ መሰረታዊ የሆነ ፖለቲካዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ለውጥ ለማምጣት የህገ መንግስት መሻሻል አስፈላጊ ነው ብሎ የሚያምነው ኢዜማ በ2013 ምርጫ አሸናፊ ከሆነ ቅድሚያ ሰጥቶ ከሚሰራቸው ስራዎች ውስጥ አንዱና ዋነኛው አሁን በስራ ላይ ያለው ህገ መንግስት መሻሻል አለበት ወይስ የለበትም የሚል ህዝበ ውሳኔ እንዲካሄድ ማድረግ ነው ብሏል። ህገ መንግስታዊ ማሻሻያዎች በፓርቲ ውሳኔ ከማድረግ ይልቅ ወደ ህዝቡ እንደሚያቀርብም ይገልጻል። ለብሔራዊ መግባባትና አገራዊ እርቅ ቅድሚያ የሰጠው ህብር ኢትዮጵያ ብሔራዊ መግባባትና አገራዊ እርቅ ሳይደረግ ወደ ምርጫ መግባት የለብንም በማለት ሲሟገት የሰነበተው ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ህብር ኢትዮጵያ አሁንም ወደ ምርጫ የገባው አማራጭ አጥቶና አገርን ለማዳን እንደሆነ በማኒፌስቶ የገለጸ ሲሆን በምርጫው አሸንፎ መንግስት ቢመሰረት በአገሪቱ ዘላቂ የሆነ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ለውጥና መረጋጋትን ለመፍጠር የሚያስችል የብሔራዊ መግባባትና እርቀ ሰላም መድረክ እውን እንደሚያደርግ ከማስታወቅ ባሻገር የአጀንዳም ከማናቸውም ጉዳዮች የቀደመ ተግባር ይሆናል ብሏል። ከዚህ ባሻገርም በሀገሪቱ በብሔራዊ መግባባት መርህ መሰረት ወደ ዲሞክራሲያዊ ሽግግር ሂደት የምታደርገው እርምጃ እስኪጠናቀቅ ድረስ የመከላከያ፣ የክልልም ሆነ የፌዴራል ፖሊስ ኃይሎች እንዲሁም የደህንነት መዋቅሩ ተጠሪነት ለብሔራዊ መግባባትና የሽግግር ሸንጎ ብቻ እንዲሆን ይደረጋል በማለት ፓርቲው ምርጫ አሸንፎ እንደሚያቋቁም የገለጸው የሽግግር ሸንጎ ወደ ዲሞክራሲያዊ ስርዓት የሚያደርገውን ሽግግር በበላይነት እንደሚመራ አስታውቋል። ህብር ኢትዮጵያ ምንም እንኳን በቀጥታ ስም ባይጠቅስም ለብሔራዊ ደህንነት ስጋት የሆኑ የጎረቤት ሀገሮች ወታደሮችና የደህንነት ሰራተኞች በአስቸኳይ ከሀገራችን ለቀው እንዲወጡ ያደርጋል በማለት በምርጫው ቢያሸንፍ የሚወስደውን ሌላ እርምጃ ይፋ አድርጓል። የሀገር መከላከያ ሰራዊት የሚለውን ስያሜ ወደ ኢትዮጵያ የብሔራዊ ሰራዊት እንደሚቀይር የሚገልጸው ህብር ኢትዮጵያ ሰራዊቱን ለማዘመን የተለያዩ የተሃድሶ ስራዎች እንደሚሰራም ቃል ገብቷል። መደመርን ማዕከል ያደረገው ብልጽግና አዳዲስ የፈጽማለው ቃል ከመግባት ይልቅ እስካሁን የተመዘገቡትን ድልና ስኬቶች በመደመር ፍልስፍና አጠናክሮ ለመቀጠል ቃል የሚገባው የገዢው ብልጽግና ፓርቲ ማኒፌስቶ በበኩሉ ከተመረጠ የእስካሁን ውጤቶችን አጠናክሮ እንደሚቀጥል ይገልጻል። ሆኖም አብዛኞቹ ፓርቲዎች እንደሚሉት ብልጽግናም ለሀገረ መንግስታችን ቀጣይነት መሰረታዊ በሆኑ ብሔራዊ ጉዳዮች ላይ ብሔራዊ መግባባት ላይ ለመድረስ ሁሉንም የሀገራችንን ሕዝቦች አካታች በሆነ መልኩ የውይይት አውድ እንዲፈጠር ይሰራል በማለት ሀሳቡን ያጋራል። ከዚህ አንጻር የሀገሪቱ ልሂቃን ለብሔራዊ መግባባት የሚኖራቸው ሚና ከፍተኛ እንደሆነ እንደሚገነዘብ የሚገልጸው ብልጽግና የፖለቲካ ልሂቃን ለብሔራዊ መግባባት የሚጠበቅባቸው ሚና እንዲጫወቱ በጥናት ላይ የተመሰረተ ውይይትን የሚያስቀድሙ ድርድሮች ከሁሉም የሀገራችን የፖለቲካ ልሂቃንና ፓርቲዎች ጋር በማድረግ የብሔራዊ መግባባት ለማዳበር አበክሮ ይሰራል በማለት በማኒፌስቶ ያትታል። የመንግስት ተቋማት ወደ ግል ይዞታ ለማዛወር መስራቱን እንደሚቀጥል የሚገልጸው ብልጽግና ፓርቲያችን መንግስት በባለቤትነት በሚያስተዳድራቸው የንግድ ተቋማት የሚታየውን ደካማ ምርታማነት ለመቅረፍ በጥናት ላይ ተመስርቶ ተቋማቱ በከፊል ወይም ሙሉ በሙሉ ወደ ግል እንዲዛወሩ የማድረግ ስራ ይሰራል በማለት የመንግስት የንግድ ተቋማት ወደ ግል የማዛወሩ እንቅስቃሴ እንደሚቀጥል አስታውቋል። የሀገሪቱን ዜጎች ከዕለት ወደ ዕለት እየፈተነ የሚገኘውን የዋጋ ግሽበትን ለመከላከል የአቅርቦት እጥረት ያለባቸው ሸቀጣሸቀጦች ላይ ለሚሰሩ አምራቾች ልዩ ማበረታቻ እንደሚሰጥ የሚገልጸው ብልጽግና እጥረት ያለባቸው ምርቶች ከፍ ባለ መጠን እንዲመረቱ በማድረግ ህብረተሰቡ በአነስተኛ ዋጋ የተለያዩ ሸቀጣሸቀጦችን እንዲያገኝ ይደረጋል በማለት የዋጋ ግሽበትን ሊያስቀር ይችላል ያለውን የመፍትሄ አቅጣጫ በማኒፌስቶ አመልክቷል። የአገልግሎት ተደራሽነትን ከማስፋፋት አንጻር ደግሞ off grid እና grid አማራጮችን በመጠቀም በ5 ዓመቱ 100% የመብራት አቅርቦትን ለማዳረስ ይሰራል በማለት ቃል ይገባል። እነዚህ ከላይ የተዘረዘሩት ሀሳቦች ፓርቲዎቹ ቢመረጡ በመጪዎቹ 5 ዓመታት ለመፈጸም ቃል የገቧቸው ትልሞች ናቸው። ምን ያህሉ እንደሚፈጸሙ፣ ምን ያህሉ ደግሞ ቃል ብቻ ሆነው እንደሚቀሩ ለማየት ከምርጫው በኋላ ያሉት 5 ዓመታት ይጠበቃሉ። መረጃው የሪፖርተር ጋዜጣ ነው።